የኢሬቻ በዓል የፊታችን መስከረም 25 እና 26 ቀን 2017 ዓ.ም ከመከበሩ በፊት ከተለያዩ የሀገሪቱ አካባቢዎች በዓሉን ለማክበር የመጡ ወጣቶች እርስ በርሳቸው የሚተዋወቁበትና የመጡበትን አካባቢ ባህል የሚያስተዋውቁበት መድረክ በትላንትናው ዕለት በስካይላይት ሆቴል ተካሂዷል። በኑማን ትሬዲንግና ኢንዱስትሪ ኃላፊነቱ የተወሰነ የግል ድርጅት የተዘጋጀው ይኸው መርሃ ግብር በተለይም ወጣቶች ስለ ራሳቸው ባህልና ወግ ያላቸውን ግንዛቤ ከማሳደግም ባሻገር አንዱ የሌላውን እንዲያውቅ ለማስቻል ያለመ ነው የተባለ ሲሆን፣ ከኦሮሞ ማህበረሰብ በተጨማሪ የተለያዩ ብሔር ብሔረሰቦችን ወክለው የተገኙ ወጣቶችም ታድመውበታል። በመድረኩ ተገኝቶ የነበረው ሪፖርተራችን ደስዬ ልባይ አባገዳዎችንና የተለያዩ ወጣቶችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
እንደሚታወቀው ኢትዮጵያ የ83 ብሔርና ብሔረሰቦች ሀገር ነች። እነኚህ 83ቱ እርስ በርሳቸው ተቻችሎ ተከባብሮ የሚኖሩት ናቸው። እርስ በርሳቸው ደግሞ የራሱ የሆነ ወግና ባህል አላቸው። ኢትዮጵያኖች እርስ በርሳቸው ይከባበራሉ፣ የራሳቸውን ይከባበራሉ። ሃይማኖቱን ሳይለያቸው፣ ዘርን ሳይለያቸው፣ መልክን ሳይለያቸው፣ በፖለቲካ ልዩነት ሳይሆን አንድ ላይ ሆኖ እርስ በርሳቸው የሚከባበሩት በደስታም ባዘንም አንድ ላይ የሚኖር ህዝብ ነው። ከ80 ውስጡ ደግሞ የኦሮሞ ብሔር አንዱ ነው። የኦሮሞ ብሔር አንዱ ነው። የኦሮሞ ብሔር በአመት ሁለቴ ነው የሚደረገው። የምስጋናና የልመና፣ የምስጋናና የልመና ነው። አሁን የምናረገው በመልካ ላይ የምናረገው የምስጋናና የልመና ነው። 2016 ያጣነው በ2017 ለማግኘት ፈጣሪን እናመለካለን፣ ፈጣሪን እንለምናለን። የሰው ልጅ ብዙ ነገሮች ሊያጣ ይችላል። ትዳር ያጣ አለ፣ ልጅ ያጣ አለ፣ ሀብት ያጣ አለ። ብዙ ነገሮችን ይለምናል ማለት ነው፣ ይለምናል ማለት ነው። ምስጋና ደግሞ ያገኘውን እግዚአብሔር ለእግዚአብሔር ለፈጣሪው ምስጋና ያቀርባል ማለት ነው።
ኢሬቻ ማለት የኦሮሞ ማህበረሰብ ከክረምት ወደ በጋ የተሸጋገረበትን፣ ውሃ ጎሎ የተራራቁ ዘመዶች የሚገናኙበትን ወቅት አንድ ላይ ተሰብስቦ ከያለበት በአንድ ቦታ ፈጣሪ አምላኩን የሚያመሰግንበት፣ ስላለፈው ምስጋና አቅርቦ ለሚመጣው ጸሎቱን የሚያደርስበት፣ ሰላምን፣ መተሳሰብና አንድነትን ከፈጣሪ የሚለምንበት የአንድነትና የህብረት በዓል ነው።
ምስጋና የአመቱ የኦሮሞ ህዝብ ምስጋና ቀን እንደማለት ነው። ኦሮሞ ህዝብ ከተለያየ በክረምት በእንትን በተለያየ እንትን ሁሉ አልፎ ይሄ ብራ ወይም ደግሞ መስከረም ሲደርስ ይሄን ያሳለፍከን ጌታ ወይም ደግሞ ዋቃ ይመስገን ብሎ የምስጋና ቀን ወይም ደግሞ የ Thanksgiving Day ማለት ነው።
ወጣቶች እንግዲህ የተለያዩ አካባቢዎችን የሚወክሉ ባህላዊ ልብሶችን በመልበስ ሙዚቃዎችን እያዜሙ በቃ more of carnival ነገር ስለሆነ እንደዚህ አይነት ጊዜያትን እያሳለፉ ነው በዓሉን የሚያከብሩት።
እንግዲህ እኛ ለማማር ነው የምንጥረው ባለን ነገር፣ ምክንያቱም ባህልን ለማስተዋወቅ ያለንን ነገር አጣርተን ይሄ ነገር ምንድን ነው እያልን በዛውም ባህላችን ምን እንደሆነ እያወቅን ልክ ኢሬቻ ሲደርስ ነው ሁላችንም የባህል ልብስ ምናምን የምናስታውሰው እና ትልቅ ራሳችንን የምናውቅበት ባህል ነው።
እሺ፣ ወጣቶች ኢሬቻን ሲያከብሩ በተለያየ ነገር ነው የሚያከብሩት። ለምሳሌ የተቸገሩትን ይረዳሉ፣ ባህላቸውን ያስታውቃሉ። ልክ ዛሬ እንደዚህ ተውበን እንደተገኘ ነው በኑማን ባዘጋጀው ፕሮግራም ላይ ተገኝተን ባህላችንን ለማስተዋወቅ ያው እንደዚህ ተገኝተናል። ወጣቶች እንደዚህ አድርገው ባህላቸውን ያስተዋውቃሉ ማለት ነው።
አንደኛ የብሔር ብሔረሰቦች ቅንጅትን ደስ የሚለውን ቱባ ባህላችን እንግዲህ በጣም ብዙ ነው ባህላችን አይደል? ያም ባህል የማሳወቅ፣ ከብሔር ብሔረሰቦች ጋር አብሮ በመሆን የተለያዩ ፍቅርን በመግለጥ፣ እንደ አሁን የኦሮሞ የባህል ሲለበስ እዚህ መሀል ላይ ደግሞ የሲዳማ የባህል ልብስ ለብሼ ስገኝ ምን ያህል እያስተሳሰርኩ እንደሆነ ትረዳለህ ብዬ አስባለሁ። እና እንደዚህ እየተደራረግን ሁላችንም የብሔር ብሔረሰቦች እንደዚህ እየተቆላለፈን እየተዋደድን ደስ በሚል ሁኔታ ብንመጣ ጥሩ ነው በሚል ይሄ እንድምታውን ለማምጣት ነው ይህንን ለብሼ እዚህ የተገኘሁት።
እዚህም እንግዲህ የተገኘሁት የራያ ልብስ ለብሼ ነው እና ምንድነው አብሮነትን ለማሳየት ነው። አንዱ አንዱን ባህል፣ አንዱ አንዱ የወንድማማችነት ስሜት አለ፣ ያንን ስሜት ስለሚፈጠር ነው።
አሁን ወደ እሬሳ ወደ መልካ በሚደረጉበት ጉዞ ላይ መጥፎ መጥፎ ባህሪ ማየት የለበትም። ወደ እሬሳ ስትሄደው ሳር፣ ጫጩ፣ ካለቻ፣ ኦኮሌ፣ አበባ ይዞ ነው የሚከደው። ከዚህ ውጪ ደግሞ የአንዳንድ ፖለቲካ ገጾች እዚህ ላይ ማየት የለበትም።
ወጣቶች ሰላማቸውን አስጠብቀው የአካባቢን ንጽህና ሳይጎዱ የወጡበትን ዓላማ ብቻ በማተኮር በአንድነት በህብረት በዓሉን አክብረው እንዲሄዱ ከነሱ ይጠበቃል። ሰላምን በመስበክ፣ አንድነትን በማስተባበር።
ወጣቶች ይሄ በዓል በሰላም እንዲከበር ሁላችን የራሳችሁ responsibility መወሰድ ይገባል። ይሄ ማለት ለምሳሌ ይሄን በዓል ለመከበር የተለያየ የሰላም የሚጠበቁ እንትኖች አካላት አሉ፣ የ government አሉ፣ የተለያየ ለዚህ ሁሉ respect የተጠየቀውን ነገር ማሳየት። ሁለተኛ ደግሞ የማይሆን ባህሪ ወይም ደግሞ behavior እዚህ አካባቢ ላይ አለማሳየት። ለምንድን ነው? ስለዚህ ወጣቶች በእነሱ በኩል ምንድን ነው ማሳየት ያለበት? የባህል የአንድነት እንደሆነ፣ የፍቅር እንደሆነ፣ እንዲሁም ደግሞ inclusive በጣም አካታች እንደሆነ እንኳን ኢትዮጵያ ከአፍሪካ በአፍሪካ ደረጃ ራሱ ማለት ነው እንደዛ በተለያየው ሚዲያም በቃ የባህሉን ሁኔታው value norms ትክክለኛ ህዝብ ውስጥ ያለ መንጸባረቅ ይገባል። ይሄ ካረጉ ምንድን ነው ሀገራችን ብቻ ሳይሆን በዩኔስኮም ደረጃ አፍሪካንም እያስተዋወቁ ነው።